ሰላም ሰላም፣ ውድና የተከበራችሁ ቻናላችን ቤተሰቦች እንደምን ቆያችሁን? ለቻናላችን አዲስ የሆናችሁ ባካችሁ subscribe በማድረግ ቻናላችን ተቀላቀሉን። ቪዲዮቻችንም ስትከፍቱ like እና share ማድረጋችሁን አትርሱ። በዛሬው ቪዲዮ ያዘጋጀንላችሁ ስለ ሙዝ ይሆናል። ሙዝ በንጥረ ነገር ይዘታቸው ከበለጸጉ ፍራፍሬዎች አንዱ ሲሆን በውስጡም በርከት ያሉ እንደ ማግኔዥየም፣ ፖታሽየም፣ iron፣ ዚንክ፣ አዮዲን እና ቫይታሚን ኤ፣ ቢ፣ ኢ እንዲሁም F ን ይዟል። ሙዝ ለምግብነት በጣም ተመራጭ ነገር ሲሆን ሙዝን ከመብላት በተጨማሪ በጣም በርከት ያሉ ሌሎች ጥቅሞችም እናገኛለን። እነሱንም እንደሚከተለው እናቀርብላችኋለን። የመጀመሪያው ጥርስን ማንጣት ነው። ጥርሶን ሁል ጊዜ ሲቦርሹ ለ2 ደቂቃ ያህል በሙዝ ልጣጭ ወይም ደግሞ ልጫ ጥርሶን ይሹት። ከዚያም አስደናቂ ለውጥ ያገኙበታል። ሁለተኛ፣ በተለያዩ ነፍሳቶች ሲነከሱ ቁስሎትን ያስታግስሎታል። ነፍሳቱ የነከሱት ቦታ ላይ በሙዝ ልጫ በማሸት የሚኖረውን እብጠትና ህመም መቀነስ ይቻላል። የተጎዳ ሰውነት ቆዳንም ያስተካክላል። ሙዝ የተበላሸ ወይም የተጎዳ ቆዳ ፊትን በሚያምርን አዲስ የፊት ቆዳ የመተካት ታታዊ ኃይል አለው። አራተኛ፣ ለእጽዋት ማዳበሪያነት ያገለግላል። ደረቅ ሙዝ ልጣ ተወዳዳሪ የሌለው የአትክልትና የእጽዋት ማዳበሪያ ነው። አምስተኛ፣ የፊት መሸብሸብ ወይም ደግሞ መጨማደድን ይከላከላል። ሙዝ ከፍተኛ የክሬምና የተፈጥሮ ማር ካላቸው ምግቦች የሚመደብ ሲሆን አንዳንድ ሴቶች የፊት መሸብሸብን ለመከላከል ሲሉ ከሙዝ የተሰሩ የፊት ክሬሞችን በሳምንት ለሶስት ጊዜ ያህል ይጠቀማሉ። ስድስተኛ፣ የቆዳ መሰንጠቅን ይከላከላል። የሰውነት ቆዳው እያሳከከዎትና እየተሰነጣጠቀ ተቸግረዋል? ህመሙ ወይም ደግሞ ችግሩ ይገባኛል። በጣም እድለኛ ኖት። እንደዚህ ያድርጉ። የተሰነጠቀውን የሰውነት ቆዳ በሙዝ ልጫ ወይም ደግሞ ልጣጭ ይሹት። እንደዚያ ሲያደርጉ በሙዙ ልጫ ላይ ያለው ተፈጥሯዊ ኢንዛይም በተሰነጠቀው ቆዳው ላይ በመግባት ስራውን ይሰራል ማለት ነው። ሰባተኛ፣ ጥሩ የአይስክሬም መስሪያ ነው። በጣም ጣፋጭ ነገር ይወዳሉ? ነገር ግን ለማዘጋጀት ጊዜ ወይም ገንዘብ የለዎትም? እንግዲያውስ እንዲህ ያድርጉ። በጣም የቀዘቀዘ ሙዝ ቆራርጠው ወደ አይስክሬም መስሪያ ያስገቡት። ከዚያም አስደናቂ ጣዕም ያለው አይስክሬም ይመገባሉ ማለት ነው። ስምንተኛ፣ ኪንታሮትን ያድናል። ሙዝ በፖታሽየም የበለጸገ ነው። ይህ ንጥረ ነገር ኪንታሮትን የማዳን አቅም አለው። ስለዚህ ሙዝ ተፈጥሯዊ የኪንታሮት መድኃኒት ሆኖም ያገለግላል ማለት ነው። ዘጠነኛ፣ ሰውነታችንን በስለት ሲቆረጥ ወይም ሲያብጥ የማዳን ኃይል አለው። ሙዝ በሰውነታችን በግጭት ወይም በሌላ ምክንያት ሲያብጥ ወይም ደግሞ ስለት ነገር ሲቆርጠን በውስጡ ፖታሽየም የተባለ ንጥረ ነገር ስላለው ሰውነታችን ለማገገም የሚያደርገውን ሂደት ያግዛል ወይም ደግሞ ያፋጥናል። አስረኛ፣ ሙዝ ወፎችንና ቢራቢሮችን የመሳብ ኃይል አለው። ወፎችንና ቢራቢሮዎች ልክ እንደ ሰው ልጅ ሁሉ የሙዝን ቃና በጣም ይወዱታል። ስለዚህ ሙዝ ይህን ያህል የመሳብ አቅም ስላለው ወፎችን የመመልከት ፍላጎት ካሉት በአካባቢው ሙዝ ይጣሉላቸውና ከዚያም በአስደናቂው ቃና ወደ እርስዎ ይሳባሉ ማለት ነው። 11ኛ፣ የቆዳ ውጤቶችና የብር ጌጣጌጦችን ወይም ደግሞ silver ኦችን ያጸዳል። የቆዳ ውጤቶችን ከብር እና ከብር የተሰሩ ጌጣጌጦችን ለማጽዳት መርዛማ ኬሚካሎችን ለመግዛት ገንዘቦትን አያጡ። በምትኩ በሙዝ ልጫ ወይም ደግሞ ልጣጭ በደንብ ካሹት በኋላ በጨርቅ ይጥረጉት። አስደናቂ ለውጥም ያያሉ ማለት ነው። 12ኛ፣ ሙዝ በጸረ ተባይ መድኃኒትነት ያገለግላል። ማንም ሰው ቢሆን እጽዋት ተጎድቶ ማየት አይፈልግም። የሙዝ ልጫን ቆራርጠው በእጽዋቱ አካባቢ ከ6 እስከ 7 ሳንቲሜትር አርቀው ይቅበሯቸው። ከጥቂት ጊዜ በኋላ በአካሎቹ ላይ ያሉት ተባዮች በሙሉ ይሞታሉ። 13ኛ፣ የውሻ በሽታ ይከላከላል። በፍቅር የሚወዱትን ውሻ በቀላሉ ጤናውን ይጠብቅሎታል ማለት ነው። 14ኛ፣ ውሃን ያጣራል። የተለያዩ ጥናቶች እንደሚያመለክቱት የሙዝ ልጫ ወይም ደግሞ ልጣጭ በወንዝ ውሃ ውስጥ የሚገኙትን መርዛማ ንጥረ ነገሮችን መጥጦ የመያዝ አቅም አለ። 15ኛ፣ በሽታን የመከላከል አቅሞትንም በእጅጉ ይጨምራል። እንግዲህ ለዛሬ ይዘንላችሁ የቀረብነው ስለ ሙዝ የሚያስረዳ ቪዲዮ ይህን ይመስላል። ስለተከታተላችሁን በጣም እናመሰግናለን። ይህ ቪዲዮ ለብዙዎች እንዲዳረስ like እና share ማድረጋችሁን አትርሱ። በሌላ ቪዲዮ ቀጣይ እስከምንገናኝ መልካም ቆይታ እንዲሆንልዎት እንመኛለን። Bye bye።